ሌላኛው ነገር በተደጋጋሚ ከዚህ በባልደራሱ በመግለጫ ቅድም አንተም እንደገለጸው መግለጫዎች ብዙ ጊዜ እንደተከለከላችሁ ሲገለጽ ይሰማልና ከይዛችኋቸው ከወጣችኋቸው አጀንዳ በላይ መግለጫው መከልከሉ ነው ትልልቅ አጀንዳ እየሆነ ይነሳ የነበረውና በአብዛኞቹ መግለጫዎች የአዲስ አበባ ከተማ ከንቲባን ላይ ብርቱ ትችቶችን ትሰነዝራላችሁ። ለአዲስ አበባ ጥቅም የቆሙ አይደሉም፣ አዲስ አበባን መምራት የለባቸውም፣ አዲስ አበባን ሕዝብ አመለካከት አይጋሩም፣ የአዲስ አበባን ሕዝብ ጥቅም ለማስጠበቅ ለአዲስ አበባ ሕዝብ መብት ለመከራከር አይችሉም በሚል ይገለጻል። አዲስ አበባ የሁሉም ኢትዮጵያውያን ከሆነች ማናቸውም ይሁኑ አቅምና ችሎታ እስካላቸው ድረስ ቢመሯት የአዲስ አበባን አመለካከት አይጋሩም፣ የአዲስ አበባን ጥቅም አያስጠብቁም ማለት የሚቻለው በተግባራቸው ነው መሆን ያለበት ወይስ ግለሰቡን ማንነታቸውን በማየት ነው መሆን ያለበት? ሁለተኛ ነገር እንደውም ብዙ ሰው እስክንድር ነጋ ከኢንጂነር ታከለ ኡማ ጋር ወይ በቅርበት ይተዋወቁ ነበር ወይም የግል ቂም አለባቸው፣ የግል ጥላቻ አለባቸው እንጂ የምር የሚሰሩትን የስራ እንቅስቃሴያቸውን አይተው አይደለም እየተቿቸው ያለ ከንቲባውን በሚል ይገለጻልና እዚህ ጋር ያለ አስተያየት ምንድን ነው?
እሺ፣ ኢንጂነር ታከለ ኡማ ጋር በግል ይተዋወቃል ላልከው በግል አንተዋወቅም። በግል ደግሞ እኔ ብቃት እንዳላቸው እንደ ሰው ማለት ነው። ኢንጂነር ናቸው። ከአዲስ አበባ ዩኒቨርሲቲ ገብተው ተምረው የ engineering ዲግሪ ይዘዋል። እኔ ይሄን አቅም የለኝም። ስለዚህ ከኔ የሚበልጡ ሰው ናቸው ማለት ነው፣ እንደ ግለሰብ በ IQ ደረጃ ማለት ነው። ስለዚህ እዛ ላይ አይደለም ጥያቄያችን። እኛ እሳቸውን የምንመዝናቸው መጀመሪያ ህዝቡ ከሰጠን ተልእኮ አኳያ ነው። ህዝቡ ቅድም ተልእኮ ሰጥቶናል። ቅድም እንዳልኩ ምን ብሎ ሰጥቶናል? አዲስ አበባ ላይ ኦሮሚያ ልዩ ጥቅም አላት የሚለውን ህገ መንግስታዊ አንቀጽ የተቀበለ ፓርቲ እንዳይመረጥ ህዝቡን አንቁና አደራጁ ብሎናል።
ስለዚህ ከፓርቲያቸው ነው ችግሩ እንጂ ከኢንጂነር ታከለ ኡማ አይደለም ነው።
አዎ እንደ በእርግጥ 100% እንጂ ምን ከእሳቸው ጋር ምን አይነት የግል ችግር ሊኖረን ይችላል? እንዳልኩ እኮ እኔ በግል አምናለሁ እኮ ከእኔ የሚበልጡኝ ሰው ናቸው እኮ፣ በእድሜ በበልጣቸው በችሎታ ግን ይበልጡኛል። እዛ ላይ አይደለም ጥያቄያችን። ጥያቄያችን የቆሙት ማንን ነው የሚወክሉት ነው። እኛ እሳቸው ለአዲስ አበባ ህዝብ አይመጥኑም ስንል በዋናነት የምንመለከተው የሚወክሉትን ፓርቲ ነው። የሚወክሉት ፓርቲ ኢህአዴግ ነው።
ግን አይመጥንም የሚለው ቃል አቅምን፣ ችሎታን፣ የመምራት ብቃትን አይደለም የሚገልጸው። ከዛ አንጻር አሁን እሳቸው እያደረጉት ያለው እንቅስቃሴ አይመጥኑም ለማስባል ያበቃል።
አዎ እንግዲህ ወደ እሱ እመጣልሃለሁ፣ ወደ እሱ እመጣልሃለሁ። የአዲስ አበባን መብት አሁን ቅድም ያልኩህን መሰረታዊ የዜግነት መብታችንን ተቀብሎ አዲስ አበባን በብቃት ለመምራት የሚችል በቂ አለ። ህገ መንግስታዊ አንቀጹንም ተቀብሎ ሳይቀበልም ህገ መንግስታዊ ያቺ አንቀጿን ተቀብሎም ይህችን ከተማ የመምራት በግል ደረጃ ችሎታ ያለው በቂ ሰው አለ፣ በቂ ኃይል አለ። በቂ ያልሆነ ማነው በተቃራኒው ቆሞ ደግሞ ከተማዋን የመምራት በቂ የሆነ አቅምና ችሎታ ያለው። በሁለቱ መካከል ስንመርጥ የከተማውን ያቺ የከተማው ህዝብ ያቺ የከተማውን ህዝብ የሚያረጋግጠውን ድርጅት ነው የምንመርጠው። እሳቸው ብቻ አይደሉም ለማለት ነው። በአጭሩ ለማስቀመጥ ኢንጂነር ታከለ ብቻ አይደሉም አቅም ያላቸው ይህችን ከተማ የመምራት። እሳቸው በመሰረታዊነት የኢህአዴግ አባል ብቻ ስለሆኑ አይደለም። በነገራችን ላይ ዋና መመዘኛ እሱም ቢሆን ዋና መመዘኛ እሳቸውን ለከተማውን ህዝብ አይወክሉም ለማለት አይወክሉም ነው እያልን ያለ ነው። በነገራችን ላይ የግል ችሎታ አላቸው የላቸውም አይደለም እያልን ያለ ነው። የከተማውን ህዝብ ጥቅምና ፍላጎት አይወክሉም እያልን ነው። ግን ለሱ እንደ መስፈርት ያስቀመጥነው የኢህአዴግ አባል መሆናቸውን ነው። ግን ከዛ ባሻገር ኢህአዴግ ውስጥ ደግሞ የተለያዩ አይነት ኢህአዴጎች አሉ። ትንሽ ለስለስ ያሉ ኢህአዴጎች አሉ፣ ደግሞ ጽንፍ ደግሞ ያሉ ኢህአዴጎች አሉ። በተለይ በዚህ ጉዳይ ላይ፣ በአዲስ አበባ ጉዳይ ላይ፣ በተለይ አንተ ቅድም እንዳልከው እቺ ህገ መንግስት አንቀጿ ላይ በሚመለከት እዛ ላይስ ኢንጂነር ታከለ የት ናቸው ብለን ስናስቀምጣቸው ጽንፍ ካሉት ላይ ናቸው። ከልብ ነው። እቺ አንቀጽ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት፣ አዲስ አበባ ባለቤት ኦሮሚያ ናት ብለው ከልብ በስሜት ከሚያምኑ ሰዎች መካከል አንዱ ናቸው።
በስራ እንቅስቃሴያቸው ግን አሁን ተወክለው እየመሩ ባለበት የስራ እንቅስቃሴ ውስጥ ይህንን የሚገልጽ ተግባር ፈጽመዋል?
እንዴ መታወቂያውስ ሌላውን
መታወቂያ በእሳቸው ትእዛዝ ነው ወይስ አንድ የቀበሌ መስተዳደር ነው የሰጠው?
አይደለም፣ እሱ ከላይ መጣ ነው። እሱ ከላይ መጣ ነው። አይደለም በኢንጂነር ታከለ ደረጃ ብቻ ሳይሆን ከላይ ነው፣ ከዛም ያልፋል።
ከዛም ያልፋል። ይሄ በኢንጂነር ታከለ ደረጃ የሚወሰንም አይደለም፣ በቀበሌ ደረጃ የሚወሰንም አይደለም። እንደ መንግስት ቢያንስ እንደ ኦህዴድ የተወሰነና የተገበረ ነገር ነው። ይሄ በእሳቸው እውቀት እንደተደረገ ምንም ጥያቄ የለንም። ትልቅ ውሳኔ ነው።
ማስረጃ ሳይኖረን እንደዛ ብለን መደምደም እንችላለን። ምክንያቱም የቀበሌ መስተዳደሮች በየክልሉ
Common sense ይባላል። Common sense ይባላል። Circumstantial በማስረጃ ህግ እንኳን ሁለት አይነት አለ። ሁለት አይነት circumstantial evidence የሚባል ነገር አለ። ከነገሮች ከአካባቢው አካባቢያዊ ሁኔታዎች ተነስተህ እንደ ማስረጃ የምትጠቀምበት አለ። ፍርድ ቤት የሚቀበለዋል።
ግን ግለሰቦች ፈልገው ያንን ነገር ስላደረጉት ላይ ትእዛዝ ተሰጥቷቸው ነው። ምክንያቱም የተጻፈም ሆነ ወይም የድምጽ ማስረጃ እስካላገኘን ድረስ ይህንን እንደዚህ አድርግ ተብያለሁ እስካላለም ድረስ ያ ሰው በግለሰብ በራሱ ተነሳሽነት ሰጥቶ ቢሆንስ?
ግን አንድ ቦታ ላይ ብቻ አይደለም እንደዚህ እንዳትል እንኳን በነገራችን ላይ አንድ የተራ የቀበሌ ኃላፊ የወረዳ መሪ ይሄንን በግል ተነስቶ ይሄን የሚያደርግበት ምክንያት አይኖርም። ይሄ የ common sense ጉዳይ ነው። Common sense ግን እንደ ወደ ተጨባጩ ነገር ስንመጣም ደግሞ መታወቂያ የመስጠት ሁለትና ሶስት መታወቂያ የመስጠት እንቅስቃሴ የተደረገው በአንድ ወረዳ ላይ ብቻ አይደለም፣ በአንድ ቀበሌ ብቻ አይደለም። አሁን በቅርቡ ለምሳሌ ፒያሳ ላይ ተመሳሳይ እንቅስቃሴ ተደርጎ ወጣቶች ሄደው በተግባር ይሄንን ሲፈጽም የነበረውን ሰው አስይዘው አሁን ሳይለቀቅ አይቀርም ፖሊስ ጣቢያ ለፖሊስ ያስረክቦት ነበር። ስለዚህ አጠቃላይ የሆነ ከተማ አቀፍ እንቅስቃሴ አለ። ከተማ አቀፍ እንቅስቃሴ ሲኖር ደግሞ ቅድም እንዳልኩ ከላይ እስከታች በተዋረድ የመጣ ነው እና የኢንጂነር ታከለን እንዳልኩ በአጠቃላይ ወሳኝ የሆነውን እዚህ እኛ የመብታችን ጉዳይ ነው፣ የዜግነት ጉዳያችን ነው፣ የማንነት ጉዳይ ነው በምንለው ጉዳይ ላይ ከኛ ጋር ሳይሰለፉ እኛን ሳይመስሉ በአስተዳደራዊ ጉዳዮች ላይ አንተ ቅድም ላነሳቸው ነገሮች ላይ በጣም ቀልጣፋ ነገር መስጠታቸው ለእኛ ትርጉም አይሰጠንም። ለምን የእኛን መብት ተቀብሎ የእኛን ማንነት ተቀብሎ የእኛን የዜግነት ጥያቄ ትክክል ነው ብሎ ልክ የእሳቸውን ያህል ቀልጣፋ አስተዳደር፣ ቀልጣፋ ስራ መስራት የሚችል ብዙ ሰው አለ። በሁለቱም በኩል አለ።
ግን ይሄ እኛ ያልነው ብቻ ካልሆነ ትክክል አይደለም የሚል አይመስልም። ምክንያቱም ከንቲባው እየሰሩት ባለ ስራ ሽልማት ተበርክቶላቸዋል። እስከዛሬ የነበሩት ከንቲባዎች ከሰሯቸው የተሻሉ በርካታ ስራዎችን ሰርተዋል። ከዚህ ከአረጋውያን ጋር ተያይዞ የአድዋ ማዕከልን ከማስገንባት፣ የከተማ መሰረተ ልማቶችን ከመቀየር አንጻር በብዙ ነገር በርካታ ስራዎችን ሰርተዋል ተብለው የሚገለጹ ሰው ናቸው። ከወጣትነትም ካላቸው አቅምና ችሎታም አንጻር መመዘን ያለባቸው እየሰሩት ባለ ስራ መሆን የለበትም ወይ? የግድ እናንተ ያላችሁትን ነገር ስላላሟሉና እናንተ ያላችሁትን ነገር ብቻ ስለማይቀበሉ እኚህ ሰው ትክክል አይደሉም ማለት ይቻላል? ለአዲስ አበባ እስካሰቡ ድረስ፣ የአዲስ አበባን ከተማ እስከቀየሯት ድረስ ምን ክፋት አለው እሳቸው ቢሆኑ?
ይሄ አሁን አይ ይሄ አሁን ያነሳኸው ጥያቄ አሁን premise ኡን question እናድርገው፣ መነሻውን ጥያቄ ምልክት እናስገባውና ከሌሎች
እስካሁን
ከነበሩት ከንቲባዎች የተሻሉ ናቸው የሚለው ይሄ በጣም ፍርደ ገምድልነት ነው። ትልቅ ፍርደ ገምድልነት ነው። አይደሉም። እሱ ለዚህ ማስረጃ ማቅረብ አይቻልም። እሳቸውን ግን አሁን ከተነሳው የአዲስ አበባ ጉዳይ አኳያ እንደዛ ብለው የሚያሞካሿቸው ሰዎች አሉ። ይሄ የባዶ ማስረጃውን ማቅረብ አይቻልም። ምን ተሰራ የተለየ ነገር በእሳቸው ዘመን ባለፈው አንድ ዓመት ውስጥ መንገድ ተሰራ። የተሰሩት ኮንዶሚኒየም ቤቶች እንኳን ለባለቤቶቹ አልተሰጡም። ሌላውን ተወና ሰዎች ህይወታቸውን ሙሉ ለፍተው ኮንዶሚኒየም ቤት ገዝተው ቤተሰቤን ይዤ እገባለሁ ብለው እንኳን እሱን እንኳን ማስረከብ አልቻሉም። በዛ እንኳን ይሄ እንኳን ትልቅ ትልቅ X ነው፣ ማለትም ትልቅ ስራቸውን ሰርተዋል አልሰሩም በሚለው ላይ ትልቅ መመዘኛ ነው እና እሱን እንትን አይደለም። ሌላው አሁን ያነሳቸው ጥያቄዎች አሁን ያነሳቸው ለምሳሌ አሁን ለትምህርት ቤት ውስጥ ላሉ ልጆች ምግብ የማቅረብ ወዘተ ወዘተ፣ ይሄ መንግስታዊ አሰራር ነው። በነገራችን ላይ routine የምንለው የመንግስት ስራ ነው። ለዛ እሳቸውን በተለየ መንገድ credit ልንሰጥ አንችልም። እስካሁን ድረስ በዋናነት የከተማ ኢንጂነር ታከለ ኡማ ወደ መስተዳድሩ ከመጡበት ጊዜ አንስቶ በዋናነት ያሉት የመንግስትን የዕለት ተዕለት ስራ በማንቀሳቀስ ላይ ነው እንጂ የከተማዋን strategic ከተማ
ዞሮ ዞሮ የሚሰሩት ግን ለህዝቡ አይደለም፣ ለህዝቡ አይደለም የሚጠቅመው እየተሰራ ያለው።
ማንም እዛ ቦታ ላይ ቢቀመጥ የሚሰራውን ስራ እየሰሩ ነው። እንዳልኩ የመንግስት የዕለት ተዕለት እንቅስቃሴ ውስጥ ነው ያሉት እንጂ አሁን የአንድን ከተማ ከንቲባ ወይም የአንድን ሀገር መሪ የምመዝነው በ strategic vision ኑ ነው። ለአንድ ከተማ ምን አይነት strategic vision አለ፣ በምን አቅጣጫ ነው ሊወስዳት ይህችን ከተማ ወይም ሀገሪቷን በሚለው ነው። በዛ መመዘኛ ላይ ከኛ ጋር አብረው አይሄዱም ብያልኩ ነው።
አብረው አይሄዱም ነው እንጂ እየሰሩት ያለ ስራ ትክክል አይደለም ነው።
ከኛ ጋር አይደለም። እሱ የተለየ ስራ እየሰሩ አይደለም እያልኩኝ ነው። የተለየ ስራ አይደለም እየሰሩ አይደለም። የመንግስትን እሳቸው ወደ ስልጣን ከመጡ አንስቶ
ምንድን ነበረ አሁን ሌላ ሰው እናንተ የምትሉትን መመዘኛ የሚያሟላ የሚባል ከንቲባ ቢኖራት ኖሮ አዲስ አበባ ምን ይሰራ ነበረ? አሁን ከሚሰሩት እሳቸው ከሚሰሩት የተለየ ነገር።
መጀመሪያ ከሁሉ ነገር እኮ የሚነሳው አንተ መቀበል ነው። የምትወክለውን ህዝብ ማንነት መቀበል ነው እኮ። አሁን ያንን እኮ አልተቀበሉም። ከዛ እንነሳ። መጀመሪያ አንተ ወክለዋል የምትለውን ህዝብ ማንነት፣ ይሄ ህዝብ እኔ ራሴን የቻልኩኝ ህዝብ ነኝ፣ የኦሮሚያ አካል አይደለሁም። እዚህ ባለፈው 130 ዓመታት እስከ መላ ኢትዮጵያውያን የተውጣጣ ህዝብ አዲስ አበባ የሚባል ህዝብ ተፈጥሯል። ይሄ ስነ ልቦና አለው። ይሄ ስነ ልቦና ከኦሮሚያ የተለየ ነው። ይሄ ህዝብ እንደማንም ህዝብ ራሱን በራሱ የማስተዳደር መብት አለው። የራሱን ወኪሎች መምረጥ መብት አለው። ከኦሮሚያ ጋር ጎረቤት እንጂ ቅጥያ አይደለም
ግን ምን አደረጉ እሳቸው በዚህ ውስጥ?
ብሎ
በየንግግሮቻቸውም ኢትዮጵያ የሁላችንም ከተማ ነች፣ እያንዳንዱን ከኦሮሞ ጋር ብቻ የተገናኘውን ነገር ብቻ ሳይሆን አዳዲስ እንዲሁም ከሌሎች ጋርም የሚገናኙ ነገሮችንም ሲሰሩ ነው የምናያቸው። በታሪክ ለመጀመሪያ ጊዜ ነው አሸንዳ እዚህ የተከበረው፣ ሻደይ እዚህ የተከበረው፣ እሬቻም እዚህ የተከበረው። ያ ማለት ሁሉንም ያማከልኩ ነኝ ለማለት የሚገልጹበት መንገድ ነው ብዬ ማስበው ይሄ እንጂ ማንም እንዳይመጣ ሌሎቹ ኦሮሞን ብቻ ነው የሚመለከተው የሚል እንቅስቃሴዎችን ሲያደርጉ አላየናቸውም።
እንግዲህ አዲስ አበባ ኦሮሚያ በአዲስ አበባ ላይ የከተማችን ህዝብ ጥያቄ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም የላትም የሚል
እሱ ህገ መንግስታዊ ስለሆነ በእሳቸው ስልጣን ብቻቸውን መቀየር አይችሉማ።
ይቀይሩ አይቀይሩ ሌላ ጥያቄ ነው። መጀመሪያ ይሄ ነገር ትክክል ነው ትክክል አይደለም። ቅድም እንዳልነው እኮ ህገ መንግስት ከእግዚአብሔር የማንኛቸውም ሀገር ህገ መንግስት ከእግዚአብሔር የወረደ ቃል አይደለም።
ግን ኢህአዴግ ወክሏቸው የወከላቸው ኢህአዴግን ያስቀመጠውን ያንን ግን ይቃወማሉ ብሎ ማሰብ እኮ ሞኝነት ነው።
ልትቃወመው ትችላለህ።
እንዴት ሊቃወሙት ይችላሉ?
እኮ በቃ ኢህአዴግ ለዛ ነው እኮ ቅድም እንዳልኩ እኔ አሁን እሳቸው ላይ አይደለም የተንጠለጠለ። እኛ እሳቸውን በዋናነት እዚህ ከተማን ህዝብ መወከል አይገባቸውም ስንል የወከሉትን ፓርቲ ተመልክተን ነው። እሳቸው ስለሆኑ ብቻ አይደለም። ሌላም ነገ ኢህአዴግ ቢመጣ በዚሁ አቋማችን እንቀጥላለን። ኢህአዴግ ነው የዚህ ሀሳብ ባለቤት፣ የዚህ ህገ መንግስት ባለቤት መቀጠል አለበት እያለን ኢህአዴግ ነው የምንለው ለዚህ ነው። ወደ እሳቸው በምመጣበት ጊዜ አሁን ላነሳሃቸው ነገሮች አይ እሳቸው ይህን ነገር በአደባባይ አልተናገሩም፣ እንደውም ኢትዮጵያ የኢትዮጵያውያን ከተማ ነች ይላሉ ላልከው እኔ የዛ ተግባራዊ በተግባር ያንን ከቃላት ባሻገር ማለት ነው። ይህንማ አዲስ አበባ ህዝብ ማድመጥ እንደሚፈልግ ማንኛቸውም ከንቲባ በቀላሉ ሊረዳ ይችላል። ግን ከልባቸው ከሆነ ግን እቺ ህገ መንግስት የሆነች የተባለ የሆነች አንቀጽ ትክክል አይደለችም፣ የከተማው ህዝብ ይሄን አይቀበልም፣ ስለዚህ እኔ የከተማውን ህዝብ ለመወከል ይሄንን አለመቀበል አለብኝ ብለው አቋም መውሰድ አለባቸው። ይሄ አሁን አንተ ያነሳኸው ጥያቄ ነው።
ከመርህ አንጻር ግን ይችላሉ አይችሉም?
ይሄ ደግሞ ለምን አይችሉም እንዴ?
ኢህአዴግ ወክሏቸው በኢህአዴግ የስራ አስፈጻሚ ተወክለው ተቀምጠው
ኢህአዴግን መልቀቅ ኢህአዴግን መልቀቅ ነው። በቃ አዲስ አበባን ህዝብ ከወደቁት አዎ ታዲያ ምን ችግር አለው?
ስለዚህ ስልጣኑን መልቀቅ አለባቸው። ግን ኃላፊነት እስከሰጣቸው ድረስ ኃላፊነታቸውን መወጣት አለባቸው።
እሳቸው ለአዲስ የከተማ አይ ትቶ እኮ መሄድ ነው እኮ። የመርህ ጥያቄ ሲሆን እኮ ፓርቲ ጥለህ ትወጣለህ እኮ። ፓርቲ ውስጥ እኮ ለስልጣን ብለህ አይደለም ፓርቲ ውስጥ የምትገባው፣ ለመርህ ብለህ ነው።
አዎ፣ ግን ፓርቲያቸው አመነባቸውና እንዲያስተዳድሩ ሾማቸው።
የማትቀበለው ህዝብን የሚያበላልጥ ህዝብን የሚያበላልጥ አንዱን መጤ አንዱን ተወላጅ፣ አንዱን ባለ ሀገር አንዱን እንግዳ፣ አንዱን ወራሪ አንዱን ተወራሪ በሚያደርግ መልኩ የገባን ህገ መንግስት አንቀጽ አልቀበልም። እኔ እንደማና አዲስ አበባ የዚች ሀገር ከየትም መጣ ከየትም ከዚች ሀገር እስከመጣ ድረስ የዚች ከተማ እኩል ባለቤት ነው ብሎ ፓርቲውን መልቀቅ ይችላሉ። ይሄን ነው ከእሳቸው የምንጠብቀው። እሳቸው ኢህአዴግ ውስጥ መኖር ያለባቸው ለስልጣን ብለው አይደለም፣ ለመርህ ነው። ከልባቸው በእኛ እኩልነት በኢትዮጵያውያን እኩልነት የሚያምኑ ከሆነ ፓርቲውን መልቀቅ ነው ያለባቸው። ለዚህ መርህ ብለው ነው። ያን ጊዜ በነገራችን ላይ አዲስ አበባ ምክር ቤትን የአዲስ አበባ ባላደራ ምክር ቤትን መጥተው ከኔ መረከብ ይችላሉ። ህዝብ ምክር ቤቱ የሚቀበላቸው ከሆነ የምክር ቤታችን አባል ብቻ ሳይሆን የኔን መተካት ይችላሉ። ምንም ችግር የለም። በመርህ ነውና በመርህ የመርህ ጥያቄ ነውና።
እንዲሁ ግን በግል መግለጫ ትወዳለህ? መግለጫ በጣም ይወዳል። በየጊዜው መግለጫ፣ በየጊዜው መግለጫ፣ ስለ እያንዳንዱ ጉዳይ መግለጫ ያበዛል በሚል ትታማለህ።
አሁን ከቅርብ ጊዜ ጋር እንደውም ተያይዞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ የተነሳውን ችግርም መግለጫ እሰጣለሁ አለ ሲባል ምንድነው ይህ ሰውዬ ሁሉን ነገር መግለጫ ካልሰጠው ስለ ሁሉ ነገር ካልተናገርኩ የሚል፣ ስለ ሁሉ ነገር ሰው አንድ ሰው እንዴት ስለ ሁሉ ነገር ሊያገባው ይችላል? የሃይማኖቱን ጉዳይ ለሃይማኖተኞቹ መተው አለበት። ስለዚህ ለምንድን ነው ሰው በማያገባው ነገር የሚገባ በሚል ይነሳልና እውነት የመግለጫ ሱስ ኖሮብህ ነው ወይስ በትክክል ከዚህ ጉዳይ ጋር አሁን ባላደራው ምክር ቤት አሁንም ስለሚያገናኘው ነው?
እሺ፣ ጥሩ ጥያቄ ነው። በዚህም ብዙ ስለተወቀስኩኝ ደስ ብሎኛል ይህን ጥያቄ ስላነሳ። በመጀመሪያ ነገር የአዲስ አበባ ባላደራ ምክር ቤት መግለጫ እንዲሰጥ የሚወስነው እኔ አይደለሁም፣ ምክር ቤቱ ነው። ተሰብስበን ተከራክረን በዚህ ጉዳይ ላይ መግለጫ ይሰጥ አይሰጥ ብለን በድምጽ ብልጫ ነው የምንወስነው። ስለዚህ እስካሁን ድረስ የተደረጉት ጋዜጣዊ መግለጫዎች በሙሉ በእኔ ውሳኔ የተደረጉ ሳይሆን በምክር ቤቱ ውሳኔ የተደረጉ ናቸው። የጋራ ውሳኔዎች ናቸው። Collective decision የሚባለው ነው። ስለዚህ በቀጥታ እነዚህን ጋዜጣዊ መግለጫዎች ከኔ ጋር ማገናኘት ስህተት ነው። የምክር ቤቱን አሰራር ካለማወቅ ነው። አሁን ወደ አነሳሃት የሃይማኖት ጉዳይ ላይ ጋዜጣዊ መግለጫ ተጠራ የሚለው ላይ እሱ ላይ ትልቅ ስህተት አለ። እኛ በሃይማኖት ጉዳይ ላይ ጋዜጣዊ ለመግለጫ ለመስጠት አልነበረም ጋዜጣዊ መግለጫውን የጠራ ነው። ጋዜጣዊ መግለጫውን ከሃይማኖት ጋር ተታኮ የተነሳውን የፖለቲካ ጉዳይ ነው። የተነሳው ደግሞ የፖለቲካ ጉዳይ አዲስ አበባ የሚመለከት ነው።
ምን ነበር አዲስ አበባ የሚመለከት?
በዛ ጉዳይ ላይ ነው። በአዲስ አበባ በዛ እንግዲህ የኦሮሚያ ቤተ ክህነት መቋቋም አለበት የሚሉት ጋዜጣዊ መግለጫ በሰጡ ጊዜ አዲስ አበባ የኦሮሚያ ናት፣ አዲስ አበባ ላይ የባለቤትነት ጥያቄ ያው ከዚህ ቅድም እንዳልኩት የባለቤትነት ጥያቄ ያላቸውን አካላት ደግፈው መግለጫ ሰጥተዋል። በፍጹም ሊነሳ ማይችል ማለት ነው። ሊነሳ
መገናኘት የነበረበት ጥያቄ ነው። ግን ይሄ ጥያቄ ከዛኛው ከቤተ ክህነቱ ጋር
አልነበረም። እሱ እኮ ነው ከበስተጀርባ ያለው ከሃይማኖት ጥያቄ ጋር ሃይማኖት ተደባልቋል። ስለዚህ እኛ ጋዜጣዊ መግለጫ በምንጠራበት ጊዜ ስለ ሃይማኖቱ መግለጫ ለመስጠት አይደለም፣ ስለተነሳ የፖለቲካ ጥያቄ ነው። ፖለቲካ እዛ ውስጥ ስለተደባለቀው ፖለቲካ ነው፣ ነጥለን ነው። ለምሳሌ አሁን ይሄንን በቀላሉ መንገድ ላስቀምጥልና ጋዜጣዊ መግለጫው ተሰጥቶ ቢሆን ኖሮ በኦርቶዶክስ ቤተክርስቲያን ውስጥ የኦሮሚያ ቤተ ክህነት መቋቋም ይገባዋል አይገባውም በሚለው ጥያቄ ላይ የምንወስደው አቋም አልነበረም። እሱ የፖለቲካ የኛ ጉዳይ አይደለም። እሱ የቤተክርስቲያን ጉዳይ ነው፣ የውስጥ ጉዳይ ነው፣ የሃይማኖት ጥያቄ ነው። እዛ ላይ የኛ አቋም የለንም። ግን ይሄን ጥያቄ ይሄ መሆን አለበት ብለው ጋዜጣዊ መግለጫ የሰጡት ሰዎች ግን አዲስ አበባ የኦሮሚያ ናት እና እዚህ ውስጥም እዚህ አዲስ አበባ ውስጥም በኦሮሚያ መቀደስ አለበት ባሉት ላይ ግን የግድ መስጠት አለብን። እዚህ ላይ ነው እንግዲህ አሁን እኛም የጋዜጣዊ መግለጫው ዋና ዓላማ ምን ነበር? በዛን ሰዓት ላይ መጀመሪያ ዋናው መነሻው ፖለቲካና ሃይማኖት መለያየት አለባቸው ነው። አሁን ወደ ውስጥ መግባት አሁን እነሱ ይሄን ማለት አለባቸው የለባቸውም የሚለው ውስጥ ከመግባታችን በፊት ፖለቲካና ሃይማኖትን እንለይ ነው እንለይ። የአዲስ አበባን ጉዳይ አሁን ሌሎች ጉዳዮች በቃ ሁለቱ ላይ ግልጽ የሆነ መስመር ማስመር አለብን። ሁለቱ በተለያዩ ነገሮች ናቸው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንደሚባለውን በተግባር ኑሮ ለማለት ነው። ይሄ ነው በዋናነት። በሁለተኛ ደረጃ ይሄ ጋዜጣዊ መግለጫ ተሰጥቶ ቢሆን ኖሮ የምናነሳው የተነሳውን ጥያቄ ነው። አዲስ አበባ የኦሮሚያ ነች ወይ ወይስ ራሷን የቻለች ክልል ነች? ራሷን የቻለች የኦሮሚያ ጎረቤት ነች ወይ በሚለው ላይ እኛ ህዝብ የሰጠን ተልእኮ ስላለ፣ የቆምንለት ዓላማ ስላለ በዚህ ጉዳይ ላይ አቋም መውሰድ አለብን። ይሄ ጉዳይ ደግሞ መነገሩ ብቻ አይደለም፣ ተስተጋብቷል። ዝም ማለት የማንችልበት ደረጃ እስከሚደርስ ድረስ ለምን ዝም አላችሁ? የምንወክላቸው constituents ኣችን ማለት ማህበራዊ መሰረታችን ለምንድን ነው ዝም የምትሉት እንደዚህ ሲባል ምን እየሰራችሁ ነው የሚል ጥያቄ ስላቀረቡልን የግድ ምላሽ ለመስጠት ነው። ሆኖም ግን እንዳልኩ በተለይ አሁን ቅድም አንተ ካነሳኸውም ጥያቄ አኳያ ለኛ የጎላው የአዲስ አበባ ጥያቄ ላይ አዲስ አበባ ላይ የወሰዱት አቋም አይደለም። ለኛ የጎላው ሃይማኖትና ፖለቲካን የማደባለቅ አዝማሚያ ጅምር መታየቱን ነው። ከወዲሁ እሱ ላይ ሁላችንም አቋም መውሰድ አለብን። እኛ ብቻ አይደለንም።
እኛ ብቻ አይደለም፣ የፖለቲካ ድርጅቶችም ወጥተው በሃይማኖት ጉዳይ ውስጥ ሳይገቡ፣ በሃይማኖት ጉዳይ ሳይገቡ ፖለቲካና ሃይማኖት መለያየት አለባቸው ብለው ግልጽ የሆነ አቋም መውሰድ አለባቸው ብለን እናምናለን። ደግሞ ለዚህም ደግሞ ተጨባጭ ወደኋላ ስንመለከት ተጨባጭ የሆኑ ምሳሌዎችን ማቅረብ እንችላለን። ለምሳሌ ድምጻችን የሚሰማ የሙስሊም የመፍትሄ አፈላላጊ ኮሚቴዎች በታሰሩ ጊዜ ድምጻችን ይሰማ የሚባል እንቅስቃሴ አለ። ያን ጊዜ እዚህ ሀገር ውስጥ ሲንቀሳቀስ የነበረው በህጋዊ መንገድ ሰማያዊ ፓርቲ የድምጻችን ማለት ነው የድምጻችን ይሰማ ደግፎ ሰላማዊ ሰልፍ ጠርቷል። በሃይማኖት ጉዳይ ውስጥ ገብቶ ነበረው? አልገባም። እሱ ለኢትዮጵያ ሰማያዊ ፓርቲ ለኢትዮጵያ የሚያስፈልገው ዋሃቢዝም ነው፣ ሱፊ ነው፣ ሰላፊያ ነው ብሎ አልመረጠም። ግን በመፍትሄ አፈላላጊ ኮሚቴ አባላት ላይ የተፈጸመውን የመብት ጥሰት አውግዟል፣ ለይቷል። ሃይማኖት ውስጥ ሳይገባ የመብት ጥሰቱ አውግዟል። ያ ትክክለኛ አካሄድ ነበር። ስለዚህ አንድ የሲቪክ ተቋም ሆነ የፖለቲካ ድርጅትም ሆነ በሃይማኖት ውስጥ የፖለቲካ ጉዳይ ሲገባ ሃይማኖትን ትቶ ፖለቲካውን ላይ ትችት የመውሰድ አቅጣጫ የማስቀመጥ ኃላፊነት አለበት ብለን እናስባለን። እና እንደውም ሌሎቹ የእኛን ምሳሌ አድርገው ለአባሎቻቸው ለደጋፊዎቻቸው አቅጣጫ ማስቀመጥ አለባቸው። ሃይማኖትና ፖለቲካ መደባለቅ እንዳይገባቸው እንደሌለባቸው ግልጽ የሆነ አቋም መውሰድ አለባቸው። እና አሁን የተጀመረውን በዚህ ከኦሮሚያ ቤተ ክህነት ጋር በዛ ሂደት ውስጥ ፖለቲካን ለማስገባት የተጀመረውን እንቅስቃሴ ሁላችንም እንደ ሀገር እንደ ባለ ድርሻ ማውገዝ አለብን ብለን እናስባለን።
ቄሮን በአጠቃላይ እንደ አንድ የወጣት ስብስብ ለቄሮ ጥላቻ አለብህ ወይ? ቄሮ የሚባለውን ሁሉንስ ረባሽ አድርጎ ማሰብ ትክክል ነው? እንደ ሀገር በየቦታው ያሉ ወጣቶች፣ በየትኛውም አካባቢ ላይ ያሉ ወጣቶች የሚረብሽ ይኖራል፣ ሰላማዊ ወጣት ይኖራል። በዚህ ደግሞ በዚህ አንድ አመትና 2 አመት ባየ ነው እዚህ አካባቢ የረባሾች የሚበዙበት፣ እዚህ አካባቢ የረባሾች የማይበዙበት ሊባል በማይችልበት ሁኔታ የትኛውም አካባቢ ላይ ብዙ የሚረብሹ የሰው ሰላም የሚያደፈርሱ ቡድኖች እንዳሉ ደቡብም አይተናል፣ በሰሜንም አይተናል፣ በኦሮሚያም በአማራም ክልል በብዙ ቦታዎች ላይ የሚታዩ ነው የነበረው። ለዚህም ማስረጃው በየአካባቢ የተፈናቀሉ ሰዎችን ቁጥር መመልከት ነው። ስለዚህ ቄሮን ብቻ ነጥሎ እንደ ጽንፈኛ፣ ቄሮን ብቻ ነጥሎ እንደ አስቸጋሪና እንደ የረብሻ ቡድን አድርጎ መቁጠሩ ከቄሮ ጋር የተለየ ጥላቻ አለብህ ወይ በሚል ብዙ ሰው ይገልጻልና የግል ጥላቻ አለብህ ወይ ቄሮን በእንደዛ አይነት መልኩ እንድትመለከተው ያደረገ?
አይ፣ እኔ አጠቃላይ ቄሮ ላይ በምንም ተአምር ጥላቻ ሊኖረኝ አይችልም። የቄሮ እንቅስቃሴ እኮ የህወሓትን ስርዓት የታገለ ነው። ታግሎ የጣለው፣ ታግሎ ለመጣልም ትልቅ አስተዋጽኦ ያበረከተ ነው። እንዴት ነው ያንን እንቅስቃሴ እኔ በጎሪጥ ወይም በአሉታዊ መልኩ ልመለከተው የምችለው? እሱ ላይ አይደለም። ግን ቄሮ ውስጥ ያው የህወሓትን ስርዓት ሲታገል የነበረው ቄሮ ከህወሓትን በመታገል በተገኘው ውጤት ላይ የሀሳብ ልዩነት አለ። እዛ ውስጥ አሁን በሀገር አቀፍ ደረጃ የሀሳብ ልዩነት አለ እንደምንለው አንደኛውና ብዙሃኑ ቄሮ ጥያቄ ተመልሷል ብሎ ቤቱ ገብቷል። ይሄ ብዙሃኑ ነው። ሌላውና አናሳ ደግሞ ቄሮ ነው የተነሳንበት ጥያቄ አልተመለሰም፣ ገና አሁንም ትግል ይቀረናል፣ ቀሪ የምናስመልሰው ጥያቄ አለ ብሎ አሁንም ጎዳና ላይ ያለ አለ። እሱ ነው።
ቄሮ ብቻ ነው ግን ከፋኖም ከዘርማም ከሌሎችም አካባቢዎች ያልተመለሰ ጥያቄ አለ ብሎ አሁንም ያልገባ ወጣት የለም።
እሺ፣ ወደሱ እመጣለሁ። ሌላ የለም የሚለው ይሄ አናሳ ቄሮ አሁን እንደውም አሁን እሺ በ context ልመልስልህና ከፋኖ ከሌሎቹ ጋር ሲነጻጸር በፋይናንስም በድርጅትም በጣም ከፍተኛ ደረጃ ያለ ነው። ይሄንን ቄሮ ከሌሎቹ ጋር ልናነጻጽረው አንችልም። በብዙ ነገር አቅሙ በጣም ከፍተኛ ደረጃ ላይ ስላለ ማለት ነው።
ማለት ወጣቱ ምን አቅም አለው? ምን ገንዘብ አለው? ወጣቱ እኮ ተጠራርቶ መጥቶ ስርዓት ለመጣል ይታገላል፣ አደባባይ ላይ ይወጣል። ከዛ በዘለለ ግን ምን አይነት ምን
አይ spontaneous ማ ሙሉ ለሙሉ spontaneous።
ስለዚህ መሪ ያላቸው ተመሪ አለ ማለት ነው የሚመራቸው።
በጣም በጣም የተደራጀ ነው።
በፋይናንስ የተደገፈ ነው። በተለይ አሁን የቀረው አሁን በምትለው አጠቃላይ እንቅስቃሴ በነበረበት ጊዜ አብዛኛው በምትለው መንገድ ነው እየተመራ ሳይሆን የሚቀርቡትን ጥሪዎች እንደ ህዝብ ተቀብሎ እንደ ህዝብ ለመብቱ ይታገል ነበረ።
ለመብቱ ይታገል።
እሱ እንዳልኩ አብዛኛው ተመልሷል። እሱ ዋናኛነት ቤቱ ገብቷል። አሁን በቸርቸርቻ አሁን የቀረው አክራሪው ነው።
የትኛው ነው የቀረ ታዲያ?
አሁን ቅድም እንዳልከኝ አክራሪ ጽንፈኛው ቄሮ የሚለው ነው። ገና ነን፣ ገና ነን። ይሄ አሁን የተረኝነት መንፈስ የምንለው ማለት ነው። ገና ነን። መጠቅለል አለብን። ሁሉን ነገር በእኛ መያዝ አለብን። መበቀል አለብን። በታሪክ ጉዳት ደርሶብናል።
አክራሪነት ግን በየብሔረሰቡ የሚገለጽ ነገር አይደለም። በየብሔሩ የለም።
ይመጣል እንዳልኩህ ትክክል ነህ እኮ፣ ግን ከቄሮ ቄሮ ሊያደርግ የሚችለውና ሌሎች ሊያደርጉት የሚችለው እኩል አይደለም። ቅድም እንዳልኩ የፋይናንስ ጉዳይ፣ የድርጅት ጉዳይ፣ የመቀናጀት ጉዳይ፣ የማቀናጀት ጉዳይ ከተለያዩ የአደጋውን መጠን ይለያየዋል። አሁን ትልቅ እንቅስቃሴ አሁን አናሳ ነው ብንልም፣ ከአጠቃላዩ ከቄሮ እንቅስቃሴ አኳያ ስንመዝነው አናሳ ነው ብንልም፣ ግን አቅም ያለው አሁን ያለውን ይሄ አንድነቱን ለመፈታተን፣ ዲሞክራሲውን ለመፈታተን፣ ይሄ የሽግግር ሂደቱን ለመፈታተን አቅም ያለው የቄሮ እንቅስቃሴ ነው። ስለዚህ እሱን ለየት አድርገን የግድ መመልከት አለብን ከአቅሙ አኳያ እና እሱ ላይ ነው ጥያቄ ስናነሳው ይሄን ከዚህ አክራሪ ከዚህ ከተደራጀ እና ጽንፈኛ ከሆነ ቄሮ የመጀመሪያ ጊዜ የተላተምኩት በነገራችን ላይ የዛሬ አመት የሚኒሊክን ሐውልት በኃይል እናፈርሳለን ሲል ነው። በኃይል ከተን ወደ ከተማዋ ገብተን እናፈርሳለን ሲል ነው። ያኔ ነው ለመጀመሪያ ጊዜ ከዚህ Rebels Without Cause የሚል ነገር በመናገሬ ለመላተም የበቃሁትና የኃይል ወደ ኃይል እንቅስቃሴ ውስጥ የገባ ስለሆነ፣ የበቀለኝነት ስሜት ስላለው፣ የተረኝነት ስሜት ስላለው፣ ህዝብን የሚያሰባስብ ሳይሆን ህዝብ ሀገርን የሚበትን አጀንዳ ስላለው ነው ከዚህ ቄሮ ጋር፣ ከዚህ ከአክራሪ ከጽንፈኛ ቄሮ ጋር እየታገልን ያለ ነው እና ይህን ለሁለት እንለየው። ስለ ብዙሃኑ ቄሮ አይደለም። እሱ ቤቱ ተመልሷል። እሱ ልክ እንደኔ፣ እንዳንተ፣ እንደ ብዙሃኑ ኢትዮጵያውያን ዲሞክራሲን በተስፋ እየጠበቀ ነው። በካርዱ የሚመርጠውን መንግስት እየጠበቀ ነው። ያንን እድል ለማግኘት እንደ ሁላችንም እየጠበቀ ነው። ከኛ አይለይም። ከኛ በምንም ነገር የሚለየው አይደለም። የህዝብ አካል ነው። የህዝብ አካል ነው እና ከእሱ ጋር ልዩነት የለንም። ከዚህ ከአክራሪዎች ጋር ከኔ ጋር ብቻ አይደለም፣ ወይም ከምክር ቤቱ ጋር ብቻ አይደለም፣ ወይም የአዲስ አበባን ጥያቄ ካነሳኗ ጋር ብቻ አይደለም፣ ከብዙሃኑ ህዝብ ጋር፣ በተለይ ደግሞ የዲሞክራሲን ከሚፈልገው ብዙሃኑ ህዝብ ጋር ተቃርኖ አለበት። ተቃርኖ ደግሞ በአቋሙ ብቻ አይደለም። በነገራችን ላይ ምኒልክን ሐውልት እናፍርስ ማለት በራሱ ችግር የለበትም። በኃይል ላፍርስ ማለቱ ነው ችግር ያለበት። በሰላማዊ መንገድ አቋሙን ይዞ ተደራጅቶ ለምርጫ ቀርቦ መንግስት ሆኖ የሚኒሊክን ሐውልት ማፍረስ ይቻላል። ከኛ ጋር የሚያጠለው በዛ ላይ እንከራከረዋለን። ከተሸነፍን ግን የህዝብን ብይን የመቀበል ግዴታ አለብን። ከኛ ጋር አሁን እያላተመው ያለው ግን ይሄ አቋሙ አይደለም፣ ይፍረስ ማለቱ አይደለም። እያላተመን ያለ ነው በኃይል አፈርሳለሁ ማለቱ ነው። ይሄ አክራሪ ቄሮ ኦሮሚያ መገንጠል አለባት ስለሚል አይደለም ከኛ ጋር እየተላተመ ያለው፣ በኃይል ኦሮሚያ መገንጠል አለባት ስለሚል ነው። አዲስ አበባ የኦሮሚያ ናት በማለቱ አይደለም። አሁን ለጊዜው ከኛ ጋር እየተቃረነ ያለው፣ ከኛ ጋር እየተቃረነ ያለ ነው። በኃይል ኦሮሚያ ወደደችም አዲስ አበባ ወደደችም ጠላችም በኃይል አዲስ አበባ የኦሮሚያ ነች የሚለው ከኃይሉ ጋር ነው፣ ከኢዲሞክራሲያዊ አካሄዱ ጋር ነው ችግራችን።
ይሄ ዲሞክራሲያዊ የሆነ አካሄድ ግን የቄሮ የጽንፈኛ ቄሮ መገለጫ ብቻ ነው ወይ?
ያንኛው
ሌሎች ጽንፈኞች ህገወጦች በየአካባቢው የሉም?
አይደለም። በየአካባቢው ያሉ ሁሉም የሚወገዙ ናቸው። የትም ቦታ ላይ ያሉት የሚወገዙ ናቸው። ማለትም ጽንፈኝነት የምንለው እንግዲህ በዋነኛነት ለመስመር የምናሰምረው አመለካከት እንግዲህ አመለካከት የአንዱ ጽንፈኝነት የአንዱ ነጻነት ሊሆን ይችላል። እሱ ላይ አይደለም መስመር የምናሰምረው። ምንድነው ጽንፈኝነት የምንለው? በኃይል መጠቀምና አለመጠቀሙ ነው። ህዝብን በሰላማዊ መንገድ የህዝብን ይሁንታ በሰላማዊ መንገድ የማግኘት ፍላጎትና አይ አቋሜን በኃይል አስከብራለሁ በሚለው መካከል ያለው ልዩነት ነው። እና ጽንፈኝነትም ላይ ቢሆን አሁን እያከራከረን ያለው የሐሳብ ልዩነቱ አይደለም። የሐሳብ ልዩነቱ አይደለም። እኛ ኢትዮጵያ እንድትቀጥል እንፈልጋለን። ግን ኢትዮጵያ አትቀጥልም ከሚሉት ጋር በኃይል አይደለም፣ ተከራክረን ዲሞክራሲያዊ በመንገድ ነው መቀጠል አለባት የምንለው። አሁን ከነሱ ጋር ሊያለያየን የሚችለውና ሊያጋጨን የሚችለው ነገር ወደዳችሁም ጠላችሁም ኢትዮጵያ መፍረስ አለባት የሚለው የኃይል አካሄዳቸው ነውና አሁን እንዳልከው በተለያዩ አካባቢዎች ሁሉም ቦታ ላይ ጽንፈኛ አለ። ግን አቅማቸው አቅማቸው በጣም ይለያያል። ትልቁ አደጋ ከጽንፈኛው ቄሮ ነው። እሱ በሀገር ውስጥ ብቻ ሳይሆን በሀገር ውስጥ ብቻ ከኢትዮጵያ ውጭም በጣም ሰፊና ጥልቅ የሆነ ሰንሰለት ስላለው ማለት ነው። የኢትዮጵያን መልካም የኢትዮጵያን ደህንነት የማይመኙ ኃይሎችም ስለሚያግዙት ማለት ነው።
እንደሚታወቀው ላለፉት 40ና 50 ዓመታት ኢትዮጵያ በችግር፣ በጦርነት፣ በእርስ በርስ አንዱ አንዱን በማሳደድ፣ አንዱ አንዱ ላይ ጭቆና በማድረስ ያሳለፈች ሀገር ናት። ፋታ አግኝታ ስለ ልማት፣ ፋታ አግኝታ ስለ ሀገር ግንባታ ጊዜ ወስዶ ምሁራንም ተወያይተው ለሀገር የሚጠቅሙ ነገሮች ምንድን ናቸው፣ የዚህን በድህነት የሚኖር ማህበረሰባችንን ሕይወት ለመቀየር ምን ማድረግ አለብን ብሎ ጊዜ ወስዶ ከሚሰራው ስራ ይልቅ አብዛኛው ነገር የግጭት፣ የጦርነት፣ ያለመግባባት፣ የኢፍትሐዊነት ነገር ጎልቶ ይታያልና ከዛ አንጻር ይቺ ሀገር መቼ ነው እረፍት አግኝታ ወደ እንደዚህ አይነት ነገር ወደ ሽግግር አሁን ካለችበት ነገር በኢኮኖሚም በማህበራዊም በተለያዩ ነገሮች ልታድግ የምትችለው? ሌላኛው ብሔር ብሔረሰቦች አገኘናቸው የሚሏቸው መብቶች አሉ። በቋንቋችን በማንነታችን የተከበረልን የሚሏቸው መብቶች አሉ። እያንዳንዱ ብሔረሰብ ጠንካራ የሆነ የራሱ የሆነ ብሔራዊ አንድነት ኖሮት እንደ ሀገር ግን አንድ ፌዴራል የሆነች ጠንካራ ሀገር ቢገነባ በአንተ አይን ትክክል ነው? ትክክል አይደለም? የመጨረሻዬና ማጠቃለያዬ እስክንድር ከእስር ቤት ከተፈታ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ አብዛኞቹን ታስረው የተፈቱ በተለይም እውቅና ያላቸው ሰዎችን እየጠሩ ቤተ መንግስታቸው ያናግሩ ነበረ። እስክንድር ነጋን በተለየ ሁኔታ ቤተ መንግስት ጠርተው አላናገሩትም። የዚህ ሁሉ ነገር መነሻ እሳቸው ጠርተው ባለማናገር እውቅና ተነፈገኝ የሚል እንቅስቃሴ ነው። እርስዎ ጠርተው ባያናግሩኝ እዚህ እየቆሰቆስኩ ነገሮችን እንዲያውቁኝ አድርገውታለሁ በሚል የሚያደርገው እንቅስቃሴ ነው የሚሉ አካላት አሉ። ይሄ ባልደራስ የሚባለው ምክር ቤት ለምን እንደተቋቋመ ቅድም አብራርተህልኛል። እንዲህ ግን በጥቅሉ እውቅና በመነፈግ ነው፣ ቤተ መንግስት ባለመጠራት ነው ለሚሉ አካላት ምንድን ነው ያለ ምላሽ? የመጨረሻ ጥያቄ ነው። ጠቅላላ አድርገህ መልስ።
እሺ፣ ከየትኛው ልጀምር? ከጠቅላይ ሚኒስትሩ ልጀምር?
ከጠቅላይ ሚኒስትሩ ጀምርልኝና ይቺ ሀገር ፋታ አግኝታ ስለ እድገት፣ ስለ ልማት፣ ስለ አንድነት መቼ ነው የምታወራው የሚለውን የመጨረሻ መውጫችን እናድርገው።
እሺ፣ እኔ ጠቅላይ ሚኒስትር አብይ ለእኔ ጊዜ ምልህ መጀመሪያ እንትኑን እኔን ጠርተው ሊያናግሩ የሚችሉበት አንድ ምክንያት፣ ሁለትስ ደግሞ እዚህ እኔ ድረስ ዝቅ ብለው ወርደው እኔን ቤተ ምልህ ቢሮአቸው ድረስ ጠርተው ማናገር ይገባቸዋል የሚለው ጥያቄ አለኝ። መጀመሪያ ይገባቸዋል አይገባቸውም በጣም ቅድም እንዳነሳው የአብን ሊቀመንበርን ጥያቄ ስታነሳልኝ ያነሳሁልን ጉዳይ ነው እኮ ማነሳው። ይህች ሀገር ብዙ ሰዎች እኮ አሏት። ከኔ በፊት እንደው ጠቅላይ ሚኒስትር ጠርቶ ሊያናግራቸው የሚገባቸው በጣም ብዙ ሰዎች አሉ፣ እልፍ ሰዎች አሉ። እነዛን ሰዎች በሙሉ ጠቅላይ ሚኒስትሩ ጠርቶ ማናገር የሚገባቸው ቢሆን ለሌላ ነገር ጊዜ የማይኖራቸው፣ ለስራቸው ጊዜ አይኖራቸውም እና በዛም ደረጃ የምታሰብ ሰው ነኝ ብዬ አላምንም። ደግሞ አይደለሁም። ይህንን ለሞደስቲ አይደለም የምናገረው፣ ለሞደስቲ አይደለም፣ ከአንገት በላይ አይደለም፣ ከአንጀቴ ነው እንደዛ ምለው። ከዛ ባሻገር ግን ምክር ቤቱ ከተቋቋመ በኋላ ግን ከጠቅላይ ሚኒስትር አብይ ጋር እንድንገናኝ ቀጠሮ ተይዞ ነበር። እንድንገናኝና እንድንወያይ ቀጠሮ ተይዞ ነበረ። ግን ከራስ ሆቴል ጋር ራስ ሆቴል የጠራነው ጋዜጣዊ መግለጫ በመከልከሉ ሳቢያ ቀጠሮ ሊሰረዝ ችሏል። ስለዚህ ሙሉም information ያለው እንትን አባባል አይደለም ለማለት ነው። ስለዚህ ከእሳቸው ጋር ቀጠሮ ነበር ለመገናኘትና ለመወያየት ማለት ነው። ግን እንዳልኩ የራስ ሆቴል ስብሰባ እንትን ሲል እንትን ብሏልና በአጠቃላይ ግን የምክር ቤቱ አመሰራረት ምንድን ነው? ቅድም እንዳልኩ ጽንፈኞች ያደረጉት እንቅስቃሴ ነው ወይም ምክር ቤቱ እንዲቋቋም ምክንያት ሆኖ ከሚለውም ጋር የሚያያዝ ጥያቄ ነው። Personal አይደለም። ይህን ምክር ቤት እንዲቋቋም ያደረግነው የመስተዳድሩ ተግባራዊ እንቅስቃሴ ነው። ከመታወቂያ ጋር የተያያዘ የምርጫ ውጤት ላይ እንደምታ ሊያሳድር የሚችል ተግባራዊ እንቅስቃሴ ጋር የተያያዘ ነው። የተያያዘ መሆኑ ግልጽ ሊሆን ይገባል አለ። ሌላው መቼ ነው ዲሞክራሲ የሚመጣው ላልከው፣ እሱማ የትግላችንን ፍሬ ለማየት ነው እኮ እየባከንን ያለ ነው። እኔ በነገራችን ላይ ከተፈታሁ በኋላ ቤተሰቤን ያየሁት በጣም ለአጭር ጊዜ ነው። ወደ አመት ተኩል ሊሆነኝ ነው አይደለም አሁን ከተፈታሁ። ግን ቤተሰቤን ለማየት ሄጄ ለማየት የቻልኩት ለ2 ወር ነው። በዛ 2 ወር ውስጥ ቤተሰቤን እንግዲህ ወደ 60 ቀን ገደማ ነው የተቀመጥኩት አሜሪካን ሀገር። ከዛ ውስጥ ባለቤቴና ልጄን፣ ለረዥም ዓመታት የተለየኋቸውን ቤተሰብና ልጄን ባላጋንን አንድ ሳምንት ቁጭ ብለን አልተነጋገርንም። አላየኋቸውም። ከነሱ አኳያ በእነሱ መነጽር እኔ አሁንም እስር ቤት ነው ያለሁት። እና ይሄ መቼ ነው ዲሞክራሲ የሚመጣው የሚለው እንደ ዜጋ ብቻ ሳይሆን እንደ ባልም እንደ ልጅ አባትም በናፍቆት የምጠብቀው ነው። አካሄዳችን አሁን ዲሞክራሲን እኮ የሚፈልጉ ሰዎች ሊኖሩ ይችላሉ፣ በኢህአዴግ ውስጥም ሆነው። እኛ እያልን ያለ ነው ምንድነው? አሁን ባለው ሂደት፣ አሁን ባለው አካሄድ ወደ ዲሞክራሲ የሚወስድን አይደለም። ከዚህ ይልቅ የተፈተኑ መንገዶች አሉ። እኛ ከምንሞክረው አዲስ መንገድ ይልቅ የተፈተኑ መንገዶች አሉ በሌሎች ሀገሮች ውስጥ። አሁን የምንኖረው በዲሞክራሲ ዘመን ውስጥ ነው። ከዛሬ 30 ዓመት በፊት ኢህአዴግ ወደ ስልጣን ሲመጣ ዲሞክራሲ በምዕራብ አውሮፓና በሰሜን አሜሪካ ውስጥ የነበረ ስርዓት ብቻ ነበር። በምዕራብ አውሮፓና በአውሮፓ እንኳን ደረጃ አይደለም፣ በምዕራብ አውሮፓና በአሜሪካ ምናልባት ሀገር ውስጥ ከነበሩት 100 ምናምን ሀገራት ውስጥ ዲሞክራሲያዊ ብለን የምንጠራቸው 20 እንኳን አይሆኑም ነበር። የጥቂት ነጮች፣ የጥቂት ምዕራባውያን እና የጃፓን፣ የህንድ ምናልባት ከነሱ ውጭ ብቻ የስርዓት መገለጫ ነበረ። ባለፉት 30 ዓመታት ግን ከዚህ ጠባብ ከሆነ መሰረት ተነስቶ አሁን አብዛኛው የዓለም ሕዝብ ወደ መሸፈኑ ሄዷል። አብዛኛው ሀገሮች ዲሞክራሲያዊ ሆነዋል። እንዴት ነው እነዛ ሀገሮች ዲሞክራሲያዊ መሆን የቻሉት? Late starters advantage የምንለው አለ። ከእነሱ መማር አለብን። የግድ ኢትዮጵያዊ መንገድ መፈለግ የለብንም። እንደዛ ሲባል ስለሰማው ማለት ነው። ኢትዮጵያዊ መንገድ መፈለግ አለብን። የግድ ኢትዮጵያዊ መንገድ መፈለግ የለብንም። ሌሎች የተለያዩ ሀገሮች፣ ብዙ ሀገሮች ሞክረውት የሰራ መንገድ ካለ በዛ ነው መንገድ መሄድ አለብን። ለምን ከተበላሸ፣ ይሄ የዲሞክራሲ ሽግግር ከተበላሸ የሚያስከፍለን ዋጋ ሀገርም ሊሆን ስለሚችል፣ አንድነታችንም ሊሆን ስለሚችል ማለት ነው። እና በዛ መንገድ እየሄድ አይደለንም። አሁን ነገሮች እየተበላሹ ነው። አሁንም ጠፍቶ አልጠፉም። ሊመለስ በማይችልበት ደረጃ አልደረስም። ለዚህ ነው አሁን ከወዲሁ እኮ የምንጮኸው። ነገሮች ተስፋ አስቆራጭ ቦታ ላይ አልደረሱም። ሊመለሱ የሚችሉበት ነው። ግን በዚህ ከሄድን፣ ሌላ ዓመት ከሄድን ወይም ምርጫ በለብለቡ የይምሰል ምርጫ አድርገን የምናልፈው ከሆነ ሊመለሱ በማይችሉበት መንገድ አዘቅት ውስጥ እንገባለን። ህወሓት የገባበት ውስጥ አዙሪት ውስጥ እንገባለን። መቼ ነው ዲሞክራሲ የሚመጣው ላልከኝ ጥያቄ ወደዛ ልንሄድና ሌሎች የተለያዩ ሀገሮች የሄዱበት መንገድ አለ። ከነሱ እንማር። በተለይ ከደቡብ አፍሪካ ልንማር ይገባል። በተለይ ለአንድ ድርጅት የሚሰጥ ኃላፊነት አይደለም። ከአንድ አምባገነናዊ ዘመን ወይም ከአንድ አምባገነናዊ መንግስት ወደ ዲሞክራሲያዊ ሽግግር የሚደረገው ጉዞ ለአንድ ግለሰብ፣ ለአንድ ድርጅት የሚሰጥ ኃላፊነት አይደለም። ዋና ዋና በሀገር ዋና ዋና የፖለቲካ ድርጅቶች ወይም ትላልቅ ባለድርሻዎች የምንላቸው በጋራ የሚሰሩት ስራ ነው። በዛ መንገድ ብንሄድ እኔ የተሻለ ይመስለኛል ብዬ አስባለሁ። መንገዱ ላይ ስህተት አለ። መንገዱ ላይ ስህተት ስላለ ውጤቱም ስህተት ነው የሚሆነው ብዬ አስባለሁ። የብሔር ብሔረሰቦች የሚለውን እዛ ስጋት አለ እና ፌዴራሊዝም አይሻልም ወይ፣ እንደፈጠጣለን፣ እንዋጣለን የሚል ጥያቄም አንስተህልኛል። እንዴ የትኛው የፖለቲካ ድርጅት ነው ዛሬ ኢትዮጵያ በአህዳዊ ስርዓት መተዳደር አለባት የሚል አቋም የያዘው? ህብረ ብሔራዊ የሚሆን የብሔር ድርጅት የሚሆን አንድም እኮ የለም። ኢትዮጵያ ውስጥ ያሉ ሁሉም የፖለቲካ ድርጅቶች ኢትዮጵያ በፌዴራል ስርዓት መመራት እንዳለባት ስምምነት አላቸው። ጥያቄው በምን መሰረት ላይ ይሁን፣ ምንድን ነው የፌዴራል building block የምንለው መሰረቱ ምን ይሁን? የቋንቋ የሚሉ አሉ፣ መልክዓ ምድራዊ አቀማመጥ የሚሉ አሉ። በእነዚህ ኃይሎች መካከል ድርድርና እውነተኛ የሆነ ክርክር፣ ውይይት ያስፈልጋል። መተማመን ላይኖር ይችላል። መተማመን ድርድር ሊኖር ይችላል። ሰጥቶ መቀበል ሊኖር ይችላል። ሰጥቶ መቀበል የሚባል ነገር አለ። የግድ አንዱ መስመር የበላይነት መያዝ ላይኖርበት ይችላል። ዲሞክራሲ የምንለው እኮ ይሄ ነው። ሰጥቶ መቀበል ነው።
በሰጥቶ መቀበል መፍትሄ ላይ ልንደርስ እንችላለን። በፌዴራሊዝሙ ላይ ግን ስምምነት አለና ይሄ የብሔር ብሔረሰቦች እስር ቤት የሆነች ኢትዮጵያን የሚመኝ አካል የለም። ይሄ ተረት ተረት ነው። እንደዚህ የሚመኙ አካሎች አሉ፣ እንደዚህ የሚመኙ የህብረተሰብ ክፍል አሉ የሚባለው ተረት ተረት ነው። በኢትዮጵያ ፖለቲካ ውስጥ ትልቁ ተረት ተረት ይሄ ነው። የለም የለም። እና ይሄ ግልጽ መሆን አለባቸው። እኔም በዚህ ፈሰስ ውስጥ ነው ያለሁት። ከዚህ የተለየው አይደለሁም ማለት እፈልጋለሁ።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
ውድ ተመልካቾቻችን፣ በሁለት ተከታታይ ክፍል ወደ እናንተ የደረሰው ኤልቲቪ ወቅታዊ ከጋዜጠኛ የሰብአዊና የዲሞክራሲ መብቶች ተሟጋች እስክንድር ነጋ ጋር የተከታተላችሁት ይመስል ነበረ። ከመላው የስቱዲዮ ባለሙያዎች ጋር ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ተመስገን መንግስቴ ነበርኩ። ሳምንት በሌሎች እንግዶች በሌሎች ፕሮግራሞች ዳግም ተመልሰን እስከምንገናኝ መልካም ሳምንት ይሁንላችሁ። እንግዲህ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።